ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ። ነውጠኛና ጨካኝ የሚባለው የኦሮሚያ ነጻነት ግንባር የጦር ጀነራል ጃል መሮ ማን ነው? ጃል ማለት በአፋን ኦሮሞ ጓድ ማለት ሲሆን ጃልመሮ ማለት ጓድ መሮ ማለት ነው። ሲያዩት የጦር መሪ ሳይሆን የሬጌ አቀንቃኝ የሚመስለው ስመ ገናናው ጃልመሮ። ይህ ራስታ ሰው በመጀመሪያ ሚሊዮን ድሪባ ይባል እንደነበረና ቆይቶም ኩምሳ ድሪባ እንደተባለ ይነገራል። ሲያዩት የሬጌ አቀንቃኝ ይምሰል እንጂ ሙዚቃ በሄደበት አልሄደም። እሱን የሚመቸው ሙዚቃ አሊያ ደግሞ የፊልም actor መሆን አይደለም። ጃል የተፈጠረው ለትጥቅ ትግል ብቻ እንጂ። ጃልመሮ እንደ ማንኛውም ታጋይ በህዝቡ ዘንድ እንደ አጥፊና እንደ አሸባሪ፣ እንደ መሐሪና እንደ ነፃ አውጭም ይታያል። ኢትዮጵያዊ አልሸባብም ኢትዮጵያዊ ነፃ አውጭም የሚሉት አሉ። በመንግስት ብዙ ጊዜ እንደሞተ ተደጋጋሚ መግለጫ የተሰጠበት የጦሩ መሪ ጃልመሮ ደብተርና እስክሪብቶን ትቶ ከዩኒቨርሲቲ ከወጣ ጀምሮ አሁን የኦሮሚያ ክልል መንገድ እስከ መዝጋት የደረሰውን የበፊቱ ኩምሳ ድሪባ የአሁኑ ጃልመሮ ማን እንደሆነ እናስተዋውቃችኋለን። አብራችሁን ቆዩ። Share፣ subscribe ማድረጋችሁን እንዳትረሱ። በ1996 በአዲስ አበባ ዩኒቨርሲቲ management ለመማር የተቀላቀለ ቢሆንም ገና የመጀመሪያ ዓመት ተማሪ እንደሆነ ነበር ሰላማዊ ሰልፍ የወጣው። በተፈጠረውም አለመግባባት የኬኔዲ library ና በዙሪያ ያሉ መኪናዎችም በድንጋይ እንዲደቁ ሆነዋል። በዚህም አመፀኛና ነውጠኛ የሆነው ኩምሳ ድሪባ ዋነኛ ተዋናይ ነበር። በተፈጠረውም አለመግባባት ፖሊሶች ነገሩን ሲያደርጉ በወንጀል ተጠርጥረው ከተያዙ ስምንት ተማሪዎች መካከል አንደኛው ኩምሳ ድሪባ ነበር። በ1998 የኦሮሚያ ተማሪዎች በተለያዩ ዩኒቨርሲቲዎች የጀመሩትን የጭቆና የመቃወም ትግል ተከትሎ መንግስት ተማሪዎችን ማደን ጀመረ። በዚህም እጅ መስጠት ያልፈለገው ኩምሳ ድሪባ ደብተርና እስክሪብቶን በመጣል የመሳሪያ ቃታ ለመሳብ ውትድርናን ተቀላቀለ። የተቀላቀለው ሰራዊትም ኦሮሞ Liberation Army የሚባል ስያሜ ነበረው። ኩምሳ በቦረና የውትድርና ጥበብ ከተማረ በኋላ ብዙም ሳይቆይ ድጋሚ ወደ አዲስ አበባ ረገጠ። በአዲስ አበባም ቄሮ ቢሊሱማ ኦሮሚያ በመባል በድብቅ የሚንቀሳቀሱ አክቲቪስቶችን ተቀላቀለ። ብዙም ሳይቆዩ በመንግስት ደህንነቶች ተደረሰባቸውና ዋና ዋና አንቀሳቃሽ የነበሩት ተስፋሁን ጨመዳና መስፍን አበበ ወደ ወህኒ ቤት ተወረወሩ። ኩምሳ ድሪባም እግሬ አውጪኝ ብሎ ከአዲስ አበባ ፈረጠጠ። ማረፊያውንም በኬንያ ናይሮቢ ነበር ያደረገው። በኬንያም ትንሽ እንደቆየ የኦሮሞ ነጻነት ጦር ባደረገለት ጥሪ ድጋሜ ወደ ቦረና ተመለሰ። በዚህ ጊዜ ነበር በይፋ አማጺ ቡድኑን የተቀላቀለው። ኩምሳ ድሪባም ወደ ጃልመሮ ተሸጋገረ። በ2001 በተፈጠረው የውስጥ ሽኩቻ የኦሮሞ ነጻነት ግንባር ተከፋፈለ። መንግስትም በከፈተው መጠነ ሰፊ ውጊያ የኦሮሞ ነጻ አውጪ ግንባር ተሸነፈ። ከሀገር መውጣት የማይሰለቸው ጃልመሮም ወደ ኡጋንዳ አመራ። በኡጋንዳም የኢትዮጵያ መንግስት በጠየቀው መሰረት አንድ ዓመት ተኩል ታሰረ። የእስር ጊዜውን ጨርሶ ሲወጣ በኡጋንዳ ጊዜ ማጥፋት አልፈለገም። ቀጥታ ወደ ኤርትራ ነበር ያመራው። ኤርትራም ብዙዎች ከመንግስት ጋር ሲጣሉ የሚያርፉባት ነበረችና ጃልመሮም በኤርትራ ካሉ የኦነግ አመራሮች ጋር ተገናኘ። በኤርትራም የራሱ የሆነ ተልዕኮ ተሰጥቶት ድምፁን አጥፍቶ ወደ ኢትዮጵያ ተመለሰ። ጃልመሮም እያሰለጠነ እያስታጠቀ ባለበት ወቅት ሁለት ነገሮች በኦሮሚያ ተከሰቱ። አንደኛው በ2012 በኦሮሚያ የተቀሰቀሰው ተቃውሞ ሲሆን፣ ሁለተኛው ደግሞ በኢሬቻ በዓል ላይ የተፈጠረው አሳዛኝ ክስተት ነው። እነዚህ ሁለት ክስተቶች ወጣቶች ወደ ጃልመሮ እንዲያመሩ አድርገዋቸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በምዕራብ ወለጋ የተፈጠረውን ክፍተት በመጠቀም ኦነግ ሙሉ ዞኑን ተቆጣጥሮ ማስተዳደር ጀምሮ ነበር። በኢዴፓ የሚመራው አዲሱ መንግስትና በዳውድ ኢብሳ የሚመራው ኦነግ አስመራ ላይ የሰላም ስምምነት በማድረግ ወደ ኢትዮጵያ ገቡ። የሀገር ሽማግሌዎችንና አባገዳዎችን በማካተት ኦነግ መሳሪያውን እንዲያስረክብ ለማድረግ ቢንቀሳቀሱም ጃልመሮ ግን ብቻዬን እቀራለሁ እንጂ መሳሪያዬን አላስረክብም በማለት አሻፈረኝ አለ። ለወታደሮችም አንድ ሰዓት የሞላ ተንቀሳቃሽ ምስል በመላክ ትጥቅ እንዳይፈቱ በማለት መልእክቱን አስተላለፈ። የጦሩ አመራር የሆኑት የሞራልና የፖለቲካ መምህር አቶ ታፈሰ ወላና የጃልመሮ ምክትል ዲነራስ በመባል የሚታወቀው ሁንዴሳ ድሬሳ ከጎኑ ጥለውት ቢሄዱም በምዕራብ ኦሮሚያ በመሰረተው የግሉ ግዛት የመንግስት ራስ ምታት እንደሆነ ቀጠለ። የመንግስት ባለስልጣናትም ከቤታቸው እየተጠሩ ሲገደሉ መስማት አሊያ ደግሞ በመንገድ ባልታወቁ ታጣቂዎች ጥቃት ደረሰባቸው መባል እየተለመደ መጣ። በተደጋጋሚ መንግስት በኦነግ ላይ ዘመቻ አደረገ። ወለጋ ላይም መንግስት ኔትወርክ አቋርጦ ጦርነት ቢከፍትም ጃልመሮ ግን ኢትዮጵያ ላይ ኔትወርክ ቢጠፋም ወታደሮችና እኔ ኔትወርክ አናጣም በማለት ተናገረ። በዚህ ወቅትም ወደ መቀሌ አምርቷል ለሚባለው ጉዳይ ቢቢሲ አማርኛው ለጠየቀው ጥያቄ እኔ በኦሮሚያ ጫካ ውስጥ በወለጋ ቡና ስር ነው ያለሁት በማለት መልሷል። በተደጋጋሚ የመንገድ እገታዎችና የገንዘብ ጥየቃዎች መብዛት ኦነግ ነው ተብሎ ለሚቀርብበት ውንጀላ ጃልመሮ የእኛ ወታደር እንዲህ አያደርግም፣ እንዲህ የሚያደርግ ወታደር ቢኖር እንኳን ይረሸናል ይላል። መንግስት በተደጋጋሚ ከፍተኛ ጦር በመላክ ጃልመሮንና ኦነግን ለማጥፋት ቢሞክርም ሳይሳካ ቀርቶ ኦሮሚያን በግሉ ለማድረግ የተቃረበ ይመስላል። ሲፈልጉ መንገድ ዘግተው ያስቆማሉ፣ ትዕዛዛቸውም ይፈጸማል። በተደጋጋሚ ድርድር ለማድረግ ቢሞከርም ሳይሳካ ቀርቷል። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት ቸር ይግጠማችሁ።